ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የዕለቱን ዜናዎች ይዘን ቀርበናል። በቅድሚያም አርዕስተ ዜና። ብፁዕ ወቅዱስ አቡነ ማትያስ በጤና እክል ምክንያት ሆስፒታል ገቡ። የወልቃይት ጠገዴና ጠለምት የታፈኑ እውነታዎች የተሰኘ መጽሐፍ ተመረቀ። ኢያስጴድ ተስፋዬና ሌሎች የሚዲያ ባለሙያዎች እንዲፈቱ ተጠየቀ። ብፁዕ ወቅዱስ አቡነ ማትያስ በጤና እክል ምክንያት ሆስፒታል ገቡ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በገጠማቸው የጤና ችግር ምክንያት ሆስፒታል መግባታቸው ታውቋል። በዚህም ምክንያት ቅዱስ ሲኖዶስ በመስቀል አደባባይ ጉዳይ ዛሬ ሊያደርገው የነበረው ስብሰባ ተራዝሟል። ፓትርያርኩ በገጠማቸው የጤና ችግር ምክንያት ሆስፒታል ስለገቡና በመንበራቸው ላይ በሌሉበት ሁኔታ ጉባኤውን ማካሄድ እንደማይቻል ጠቅሶ የቅዱስ ፓትርያርኩ ጤና እስኪመለስ ድረስ ጉባኤው ላልተወሰነ ጊዜ የተላለፈ መሆኑን የቤተ ክርስቲያኗ የሕዝብ ግንኙነት መምሪያ ገልጿል። የወልቃይት ጠገዴና ጠለምት የታፈኑ እውነታዎች የተሰኘ መጽሐፍ ተመረቀ። መጽሐፉን በተመለከተ አጠቃላይ መረጃ እንዲሰጡን ከመጽሐፉ አሰናጆች አንዱ የሆኑትን እና የተለያዩ ጥናታዊ ጽሑፎች በማቅረብ የሚታወቁትን አቃቤ ሕግ ቴዎድሮስ ታደሰ በላይ አነጋግረናል።
የዚህ ጥናት እንግዲህ ዋና ዓላማ ያደረገው የመጀመሪያው ወደ መጽሐፉ ሶስተኛ ገጽ ላይ የተቀመጡ ወደ ስድስት ነጥቦች አሉ እና በዋነኝነት ምንድን ነው የወልቃይት ጠገዴና ጠለምት ባለፉት 30 ዓመታት የደረሰባቸውን አስተዳደራዊ በደልም የተለያዩ ግፎችን ከፖለቲካ ሳይንስ አንጻር፣ ከታሪክ አንጻር፣ ከሕግ አንጻር፣ ከኢኮኖሚና እንዲሁም ደግሞ ከባህል አንጻር የነበሩትን ጭቆናዎች በዝርዝር ሰንዶ ለዓለም አቀፍ ማህበረሰብ ተደራሽ ለማድረግ የእኛ ማህበረሰብም የሀገር ውስጥ ማህበረሰብም ኢትዮጵያ ብሔር ብሔረሰቦችም ምንድን ነው የሆነው ነገር በወልቃይት ጠገዴ ያለውን የተፈጠረውን ነገር ባለፉት 30 ዓመታት የተከሰተውን ነገር ግልጽ የሆነ ግንዛቤ እንዲኖራቸው ለማስቻል በማሰብ የተዘጋጀ ነው። ያው መጽሐፉ ላይ አሁን የጠየቅሽኝ አጭር እንትን ስለሆነ ዝርዝር የተቀመጡ ነጥቦች አሉ። ይህ መሰረት በማድረግ እንግዲህ በመጽሐፉን ያዘጋጀ ነው። ቅድም በነገርኩሽ አግባብ ወደ ስድስት ጸሐፊዎች ነው። እንግዲህ መጽሐፉ የመጀመሪያ ገጽ ላይ የተቀመጠ ሲስ ምስጋናው፣ ዶክተር አለማየሁ ወርቅይሁን፣ ዶክተር ጌታቸው ሽፈራው እንዲሁም እኔ ቴዎድሮስ ታደሰ፣ ጎሹ አለበልና ሙሉዓለም ገብረመድህን በመሆን ያዘጋጀ ነው። ሙሉዓለም ገብረመድህን በዋነኝነት የመጽሐፉ አርታኢ በመሆን የእያንዳንዳችንን ጽሁፍ እርስ በርስ በማናበብ አጣምሮ አዘጋጅቶታል። መጽሐፉ ሲታተም ደግሞ በአማራ ክልል በሚገኙ ከፍተኛ ትምህርት ተቋማት የዩኒቨርሲቲዎች ፎረም አለ። በዚህ ፎረም ትብብር የተዘጋጀ መጽሐፍ ነው። በዋነኝነት እንግዲህ ይህም መጽሐፍ እንደነገርኩሽ ከፖለቲካ ሳይንስም አንጻር፣ ከታሪክም፣ ከሕግም፣ ከባህልና ኢኮኖሚ አንጻር በወልቃይት ጠገዴ የተፈጠሩትን ባለፉት 30 እና ከ30 ዓመታት በላይ ወልቃይት ጠገዴ ወደ ትግራይ ክልል annex ከተደረገ በኋላ ያሉትን እውነታዎች በሚመለከት የተዘጋጀ ነው። ዘጠኝ ምዕራፎች በውስጡ ይዟል። ምዕራፍ 1 የአማራ ሕዝብ እና የኢትዮጵያ ሀገረ መንግስት አመሰራረት በሚመለከት የተቀመጠ አለ። ይሄም የአማራ ሕዝብ ለኢትዮጵያ ሀገረ መንግስት ምስረታ ላይ ያደረገውን አስተዋጽኦ በዝርዝር ይመለከታል ማለት ነው። ዋና ዋና ነጥቦችን የዚህ ምዕራፍ የመጀመሪያው ምዕራፍ ጸሐፊ ሙሉዓለም ገብረመድህን ነው። በሁለተኛው ምዕራፍ የወልቃይት ጠገዴና ጠለምት አስተዳደራዊ ታሪክ በሚመለከት አስተዳደራዊ ታሪኩ ምን ይመስላል የሚለውን ከ1983 ዓመተ ምህረት በፊት የነበሩትን እና በታሪክ የሚታወቀውን እውነታዎችን ከአክሱም ዘመነ መንግስት ከ1983 ድረስ ወልቃይት ጠገዴና ጠለምት በማን ስር ይተዳደር ነበር የሚለውን በዝርዝር ተቀምጧል። በሶስተኛው ምዕራፍ ላይ የህወሓት የጥፋት ፖለቲካ በአማራ ህዝብ ላይ በሚል የተጠናቀረ ጽሁፍ አለ። ይህን ጽሁፍ የሚያዘጋጀው ሙሉዓለም ገብረመድህን ነው። እንግዲህ ህወሓት ምንድን ነው በአማራ ህዝብ ላይ የፈጸመው ያራመደው የጥፋት ፖለቲካ ምንድን ነው የሚለውን የደደቢት ትርክት በሚል ወደ አራት ነጥቦችን አስቀምጦ ተንትኖበታል ሙሉዓለም። ከዛ በመቀጠል ምዕራፍ 4 ህወሓት በወልቃይት ጠገዴና ጠለምት የፈጸማቸው በደሎችና እውነታዎች ከባህል አንጻር በአቶ ጎሹ አለበል የተጻፈ ጽሁፍ አለ። እንግዲህ ባህል አንጻር የተፈጠሩት ጭቆናዎች እና በደሎች ምን ይመስሉ ነበር? የአማራ ማንነትን ከማስጣል እና ከአማራ ማንነት ውጭ የሆነ ማንነትን በኃይል የመጫን ሂደቱ ምን ይመስላል? በዚህ ሂደት ምን አልፏል? የሚሉትን ወደ ስድስት ነጥቦች አስቀምጧል አቶ ጎሹ አለበል። በአምስተኛው ምዕራፍ ደግሞ በወልቃይት ጠገዴና ጠለምት ህዝብ ላይ ህወሓት በኢኮኖሚው ዘርፍ የፈጸማቸውን ብዝበዛዎች ምን ይመስላል? ከኢንቨስትመንት፣ ከንግድ፣ በአጠቃላይ መዋለ ንዋያዊ በሆኑ ይዘቶች ላይ የፈጸመውን ከእርሻ ስራ ፕሮጀክቶች ጋር በተያያዘ፣ ከመሬት ወረራ ጋር በተያያዘ፣ ማህበረሰብን ከማፈናቀል እና በልማት ድርጅት ስም የተሰሩ ድርጊቶችን፣ በሰፈራ ስም የተከናወኑ የተለያዩ ግፍና በደሎችን፣ መንግስት የመሰረተ ልማት አቅርቦትን፣ የማዕድን ስኳር ፕሮጀክቶችን በተመለከተ የተፈጸሙትን የኢኮኖሚያዊ በደሎችና ጫናዎችን፣ ጭቆናዎችን፣ ብዝበዛዎችን በሚመለከት ይሄ ምዕራፍ 5 ዶክተር ሲሳይ ምስጋና በእሳቸው የተዘጋጀ ጽሁፍ አለ። ምዕራፍ 6 ደግሞ ህወሓት የህዝብና የሀገር ክህደት ተግባራቱ በሚል በጌታቸው ሽፈራው የተዘጋጀ ጽሁፍ አለ። ይሄ እንግዲህ የለውጡ ከመምጣቱ በፊትና ለውጡ ከመጣ በኋላ የህወሓት ፖለቲካ ምን ይመስላል የሚለውን በአጠቃላይ ህወሓት በሀገርና በህዝብ ላይ የፈጸማቸውን ክህደቶች፣ የክህደት ወንጀል ሲባል የሀገር ክህደት ሲባል ምንድን ነው የሚለውን በዝርዝር አስቀምጧል። ከህግም አንጻር ያላ ጽሁፎች አሉት። በዚህ ጽሁፍ ላይ የአፈና ፖለቲካዎችን በሚመለከት በወልቃይት ጠገዴ ጠለምት ላይ የተፈጸሙትን፣ ለውጡን ለማደናቀፍ የሄደበትን መንገድ ህወሓት፣ እንዲሁም በመከላከያ ሰራዊቱ ላይ የተፈጸመን የሰሜን ዕዝን ጥቃት በሚመለከት ዘርዘር ያሉ ጽሁፎች ተካተውበታል። በምዕራፍ 6 ይሄ በአቶ ጌታቸው ሽፈራው የተጻፈ ጽሁፍ ነው። በምዕራፍ 7 በእኔ አማካኝነት የተጻፈ ወልቃይት ከአማራ ማንነት ጥያቄ እስከ አማራ ዘር ማጥፋት ወንጀል የሚል ጽሁፍ አለ። በዚህም እንግዲህ ይህን ጽሁፍ ሲዘጋጅ በዋነኝነት የወልቃይት ጠገዴና ጠለምት የማንነት ጥያቄ ምንድን ነው፣ ምን አይነት የማንነት ጥያቄ ነው ያቀረቡት፣ ጥያቄውስ ምን አይነት ይዘት አለው በሚል የተለያዩ ጽሁፎችን መሰረት በማድረግ የተዘጋጀ የመጀመሪያ ክፍል አለው። በዚሁ ጽሁፍ ላይ ደግሞ በሁለተኝነት ደረጃ የማይካድራ ዘር ማጥፋት ወንጀልን እና ባለፉት 30 ዓመታት በወልቃይት የተፈጸሙ የዘር ማጥፋት ጋር የሚስተካከሉ ዓለም አቀፍ ወንጀል የምንላቸውን ድርጊቶች በዝርዝር አካትቼበታለሁ ማለት ነው። በምዕራፍ 8 የድህረ ነጻነት እውነታዎች በሚል በጌታቸው ሽፈራው የተከተበ ጽሁፍ አለ። በዚህ ጽሁፍም ወልቃይት ጠገዴና ጠለምት ነጻ ከወጣ በኋላ ምን አይነት ይዞታ አለው፣ ምን አይነት የነጻነት እውነታዎች አሉት፣ የድህረ ነጻነት እውነታዎች አሉት የሚሉትን ያገኛቸውን መብትና አጠቃላይ የተቀመጡት ነገሮች አሉ። ማጠቃለያና መደምደሚያ እንዲሁም በመደምደሚያ ደረጃ ምክረ ሀሳቦች ተቀምጠዋል።
የኡቡንቱ ቲቪ ተባባሪ መስራችና ዋና አዘጋጅ ኢያስጴድ ተስፋዬ እንዲሁም ሌሎች ኢትዮጵያውያን የሚዲያ ባለሙያዎች እንዲፈቱ የሚጠይቅ የማህበራዊ ሚዲያ ዘመቻ ከጥቂት ሰዓታት በኋላ ሊደረግ ነው። ኡቡንቱ ቲቪ ያለ አግባብ በእስር ላይ የሚገኙ የመገናኛ ብዙኃን ባለሙያዎች ከእስር እንዲለቀቁ ለመጠየቅ ባዘጋጀው በዚህ የትዊተር ዘመቻ #FreeThemAll እና #ኢያስጴድ የሚሉ መሪ ቃላት በጥቅም ላይ እንደሚውሉ ታውቋል። ዘመቻው በእስር ላይ ስለሚገኙት ጋዜጠኞች የሚመለከታቸው ዓለም አቀፍና ሀገር በቀል ድርጅቶች በቂ መረጃ እንዲኖራቸውና ያለ አግባብ ባሰራቸው አካል ላይ ጫና እንዲያደርጉ ያለመ መሆኑን ኡቡንቱ ቲቪ አስታውቋል። የጥር 6 2014 ዕለታዊ ዜናዎች ይህን ይመስሉ ነበር። ያቀረብኩላችሁ ርዕዮት ዓለሙ ነኝ። ሰላም ዋሉ።